ሸዋ እንግዲህ ከበድ ከበድ ያሉ እንግዶች ዛሬ ሌሊቱን ትልቅ ታሪክ የሚሰሩ እንግዲህ በፕሮቴስታንቱ ዓለም በዝማሬ የምናውቀው ወንድማችን እዚህ አለ። ግን ሸዋን
ያው ቅድምም ተናግሬዋለሁ። በጣም የምንወደው ወንድማችን ነው። እኔ ያው በሙሉ ስሙ ስጠራው በጣም ያራኩት ይመስለኛል። ቤኪዬ ነው የምለው እኔ ቤኪ ነው። በረከት ተስፋዬ ቤኪ።
እሺ፣ ዘማሪ በረከት ተስፋዬ በመካከላችን ይገኛል።
ቤኪ ቤኪ ቤኪ።
እንዴት አለ ወንድም?
ወንድሜ ይገረም።
ሰላም አለ?
እንዴት ነህ?
ሁሉ መልካም፣ እግዚአብሔር ይመስገን።
እንኳን ደህና ቆየኸኝ። ወንድማችን እንዴት ነህ? እግዚአብሔር ይመስገን።
አንድም እንግዳ እኮ አለኝ።
እንዴ ጋብዝ እንጂ።
አብዬ።
ሶስት አራት አብዬ አብዬ።
አብዬ አብዬ አብዬ። አብዬ ይሁን ይሁን።
እንዴት አለ?
ቤኪ።
ሸዋ ሽበቱ እንዴት እንደሚያምር፣ ሽበቱ እንዴት እንደሚያምር በጣም ደስ ይላል።
ቁጭ ቤኪ ቁጭ።
እንዴት ነህ ወንድሜ ይገረም?
እግዚአብሔር ይመስገን። ሰላም ናችሁ?
በህይወቴ ለመጀመሪያ ጊዜ ነው በአካል ያየሁት።
በእውነት የሚገርም ነው።
ቤኪ አግኝተህ አታውቅም?
ተገናኝተን አናውቅም። ያው ይሄ ሚዲያው እኮ ያስተዋውቃል በደንብ።
አንተ ከእንድዬ ጋር ነው፣
ውይ በጣም።
ከእንዳለ ጋር ነው።
እንዳለ ወልደ ጊዮርጊስ።
ወልደ ጊዮርጊስ።
በጣም በጣም ወዳጄ፣ በጣም በጎ ሰው፣ በጣም መልካም ሰው ነው። ከእሱ ጋር ደጋግመን የመገናኘት እድል አጋጥሞናል። በተለይ በዚህ በበጎ አድራጎት ላይ በጣም በጣም ጉልህ አስተዋጽኦ ያደርጋል። በእርግጠኝነት ይመጣል እሱም።
ይመጣል።
አዎ ይመጣል። እንዴ መምጣት ሁሉም መሳተፍ አለበት ብዬ አስባለሁ። ስላገኘው በጣም ደስ ብሎኛል።
እግዚአብሔር ያክብርልኝ። እኔም ደስ ብሎኛል።
በጣም በጣም በጣም። እንዴት አየኸው? ልክ ሸዋ ሲመጣ የመጀመሪያ ጥያቄያችን ሳምንቱን ሰው በጣም በጉጉት እዚህ የለም እንጂ በአካል መንፈሱም ሀሳቡም ልቡም እዚህ ነው ያለውና የነበረውን vibe ኡን እንቅስቃሴው እንዴት አየኸው?
በጣም መልካም ስራ እየሰራችሁ ነው። እግዚአብሔር ይባርካችሁ።
አሜን አሜን።
መጽሐፍ ቅዱስ ከበጎ ስራ ጋር ሁሉ ተባበሩ ይላል እና ይሄ በጎ ስራ ነው እያደረጋችሁ ያላችሁት። የሰው ሁሉ ልብ ተከፍቷል በሀገር ደረጃ እና እግዚአብሔር ትልቅ ድል ደግሞ እየሰጣችሁ ነው። ደግሞም እግዚአብሔር ድል እንደሚሰጣችሁ አምናለሁ።
እውነት ነው። ትልቅ ትልቅ
እንደሚሰጠን አሁንማ
እንደሚሰጠን ገብተህበታል።
እንደሚሰጠን ነው።
ዛሬ እኮ ስማ፣ ያንተን መዝሙር የሚያደምጡ የሚከታተሉ ወዳጆችህ፣ በአንተ የተደሰቱ ሰዎች እኮ ትልቅ አስተዋጽኦ ያደርጋሉ ተብሎ ይጠበቃል። ደግሞም ይደረጋል። እዚህ የሚመጡ ሰዎች በየራሳቸው ስም ዓላማውን ቢደግፉ ሰዎችም ግን ደግሞ በሚወዱት በሚያከብሩት ሰው ሲያደርጉ ደስታ ይሰጣቸዋል እና ዛሬ ማታ እንግዲህ ስልክ ካንተ ጋር ነው ትግሉ።
አዎ፣ ሲያሰኝ በዝማሬ።
አዴ።
አይ አለ።
አዎ።
ሸዋ እንግዲህ ያው የ challenge ኡን ሁኔታ ምናምን ያለውን ነገር ትይዘዋል።
ያለ ችግር የለም፣ ችግር የለም።
እሺ።
ጌታ ይረዳናል።
እ?
ጌታ ይረዳናል። በጣም ጥሩ ጊዜ እናሳልፋለን።
አሜን።
በጣም ነው የሚገርመው። ደስ ይላል በጣም።
የቤኪ ወዳጆች፣ የአብዬ ወዳጆች፣ የእኛ ወዳጆች እንግዲህ ምሽቱን ደግሞ ከፍ ባለ አስተዋጽኦ እንድናደምቀው ጥሪ እናስተላልፋለን።
በደንብ በደንብ
በደንብ በደንብ በደንብ በደንብ ቤት አላችሁ በያላችሁበት በደንብ አድርጋችሁ ተቀበሏቸው።
ቤኪም አለው በል አለው ደውሉ ብለህ እንግዲህ መልእክት አስተላልፍ።
መጀመሪያ ፕሮግራማችንን ከመጀመራችን በፊት የእግዚአብሔርን ቃል ማንበብ እፈልጋለሁ።
እሺ።
እንግዲህ ይሄ ኤፌሶን ምዕራፍ 2 ነው የማነበው። ይህን መጽሐፍ ጳውሎስ የጻፈው ከ60 እስከ 62 ዓመተ ምህረት እንደሆነ ይገመታል። ጳውሎስ በዚች በኤፌሶን ከተማ ከ53 እስከ 55 ዓመተ ምህረት እንደነበረ ይነገራል። ግን ጳውሎስ ይህንን መጽሐፍ የጻፈው በእስር ቤት ውስጥ ሆኖ ነው። So በድሎት ቦታ በምቾት ቦታ ሆኖ ሳይሆን በእስር ቤት ውስጥ የተጻፈ መጽሐፍ ነው። እሱን ካነበብኩ በኋላ ሰዎችን እንዲሰጡ አበረታታለሁ ማለት ነው። እግዚአብሔር የተባረከ ይሁን።
አሜን።
እንደዚህ ይላል ኤፌሶን ምዕራፍ 2 ቁጥር 1፣ በበደላችንና በኃጢአታችን ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆችም ላይ ሁሉን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን ይላል፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊው ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኖናልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይልና የምወደው ክፍል 10 ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። So በፍጥረታችን የቁጣ ልጆች ነበርን። ፍጥረት ነው፣ የቁጣ ልጅ ፍጥረት ነው። ከዛ ደግሞ በክርስቶስ ኢየሱስ ደግሞ የተፈጠረ ሌላ ፍጥረት ነው። መጽሐፍ ሲናገር እንደዚህ ይላል፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እና ይሄ አዲስ ፍጥረት መልካሙን ነገር ለማድረግ፣ መልካሙን እግዚአብሔር መልካም ያለውን ነገር በሙሉ ለማድረግ የተፈጠረ ማንነት ነው ማለት ነው። ይሄ ማንነት አንዱ ደግነት ነው፣ generous ነት ነው። ልክ አሞራን ለመብረር እንደማትኖር፣ አሞራ ለመብረር አይደለም የምትኖረው፣ መብረር አንዱ የህይወቷ ክፍል እንደሆነ ክርስቲያንም ደግሞ በጎነትን፣ ደግነትን ማንነቱ ነው፣ ፍጥረቱ ነው፣ nature ኡ ነው እንጂ የሆነ ቦታ ከሆነ ቦታ ወደ ሆነ ቦታ ለመሄድ አይደለም ደግነትን የሚያደርገው ክርስቲያን። ክርስቲያን ደግነትን፣ መስጠትን፣ ለጋስነትን፣ ሩህሩህነትን የሚያሳየው ልክ እርግብ ለመብረር፣ አሞራ ለመብረር እንደማይኖር ሁሉ፣ መብረር life style ኡ እንደሆነ ሁሉ የተፈጠረው ማንነቱ ክርስቲያን የተፈጠረው በክርስቶስ ኢየሱስ በኩል አብ የፈጠረን መልካሙን ነገር ለማድረግ ነው። ስለዚህ ዛሬ በዚህ በመቄዶንያ በሰይፉ ሾው ስቱዲዮ የተሰባሰብነው መልካሙን ነገር ለማድረግ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ስለ መስጠት አንድ የእግዚአብሔርን ሀሳብ፣ መጽሐፍ ቅዱሳዊ ሀሳብ እናገርና ሰዎችን encourage እናደርጋለን ማለት ነው። ምክንያቱም እኛ መንፈሳዊ ሰዎች ነን። መንፈሳዊ ሰዎች ስለሆንን ሰዎችን encourage የምናደርገው በመንፈሳዊ ንግግርና በእግዚአብሔር ቃል ነው። የመስጠት እና የደግነት መጀመሪያ አብ አባት እግዚአብሔር ነው። አባት እግዚአብሔር ለሰው ልጆች ሁሉ እንዴት እንደሚሰጥ የመጨረሻውን የመስጠቱን record ሰብሮት ከአብ በላይ ማንም ሊሰጥ አይችልም። ከአብ በላይ ማንም ሊከለክል አይችልም። አብ የመጨረሻው ሰጪ አብ ነው። ምክንያቱም አብ ሁለት ነገር አይደለም የሰጠን። ሁለት ነገር ኖሮት አይደለም አንድ ነገር የሰጠን። አብ አንድ ነገር ብቻ ነበረው። እሱም የእግዚአብሔር ልጅ ኢየሱስ የናዝሬቱ ይባላል። ይህንን የናዝሬቱን ኢየሱስ ሲሰጠን አብ አንድ ልጅ ነው ያለው። አንድ ልጅ ነው የሰጠን። እኔ ይገርም አንድ ጥያቄ ልጠይቅ እፈልጋለሁ። ልጆች አሉ አይደል? ይገርምዬ በጣም አንድን ሰው ብትወድ ከልጆችህ አብልጠህ ወይም ከልጆችህ ደህንነት አብልጠህ አንድን ሰው ብትወድ ለዛ ሰው ያንተ አንደኛው ልጅ አስፈላጊ ቢሆን፣ ያንተ ልጅ መስዋዕት ሆኖ ያንን ሰው የሚያድን ቢሆን በእርግጠኛነት ልታደርገው አትችልም። እግዚአብሔር ግን ስለኛ አሳልፎ ልጁን የሰጠን አንድ ልጅ ነው ያለው።
አንድያ ልጅ።
Painful ስጦታ ነው። በጣም painful ነው፣ ያማል። ለዛውም ደግሞ የሰጠን ኢየሱስን አይነት ንጹህ የታረደ እንደ በግ ይለዋል። በበግ ነው የሚመስለው እንጂ በግ አይደለም ኢየሱስ። እንደ በግ ንጹህ የሆነ፣ ከአቤል ደም ይልቅ ንጹህ የሆነ ልጁን፣ አንድያ ልጁን እግዚአብሔር አብ ለኛ ሰጥቶናል። ስለዚህ እዚሁ ኤፌሶን መጽሐፍ ላይ ምን ይላል መሰለ? እግዚአብሔርን የምትከተሉ ሁኑ ይላል። ወይም ደግሞ እንግሊዝኛው imitator ይለዋል። አስመስሉ፣ እግዚአብሔርን ኮፒ አድርጉ ማለት ነው። So እንደ እግዚአብሔር ልጃችንን ልጅ የሚያክል ነገር መስጠት ባንችልም at least እግዚአብሔር ለሰዎች ልጆች ያሳየውን generous ነት፣ ለሰዎች ልጆች ያሳየውን ፍቅር ልናሳይ ይገባል። ክርስትና መጽሐፉ የተጀመረው በፍቅር ነው፣ ያለቀው በፍቅር ነው። ስለዚህ እግዚአብሔር የሰጠን በሰው ፊት ሰጠው ብሎ brag ሊያደርግብን አይደለም። እግዚአብሔር ትልቅ ነው። ትልቅነቱን ግን የገለጠው በመስጠት ለማዳን እኛን በዛ መልኩ ነው እግዚአብሔር ራሱን የገለጠልን። ስለዚህ ክርስቲያን ወንድሞቼ ዛሬ ይህንን ቻናል የምትከታተሉ ለዚህ በጎ ስራ አባታችን እግዚአብሔር እንዳደረገው ሁሉ አባታችንን የምንከተል ሆነን ዛሬ በዚህ በምሽት ለዚህ ለመቄዶንያ የእርዳታ ማስተባበሪያ እጃችሁ እንዲዘረጋ ጥሪ አቀርብላችኋለሁ። ጌታ ኢየሱስ ክርስቶስ ጌታ ነው። እወዳችኋለሁ። ጌታም ይወዳችኋል።
አሜን። ጀምሯል ጀምሯል፣ አስገቢለት ጀምሯል። ሰብሼ።
እንዴት ነው? እንዴት ነው?
ና እንጂ ሰይፍዬ፣ በዛ ጋር
በረከት በረከት።
እንዴት ነህ? ሰላም ነህ? አለሁ አለሁ።
ስልኮቻችን ክፍት ናቸው። እንግዲህ ወንድሞቻችንን ቶሎ ቶሎ ማግኘት ይቻላል።
አንበሳው አብይ አብይ አብይ።
Hello, hello.
Wow.
Hello፣ ያው መስመር ላይ አንድ ያው ቤኪ አለ።
ሁሉ አማን። ይኸው ከች በዚሁ አድሬ ነው የወጣሁት።
አዎ።
Welcome ብለናል።
ደስ ይላል። ምሽቱ በጣም ልዩ እንደሚሆን ተስፋ እናደርጋለን።
በጣም በጣም።
ሶስቱም በጣም መወዳቸው ወንድሞቼ ናቸው። በነገራችን ላይ አብይ ሰይፉ on EBSን አንድ 6 ዓመት edit አላደረክም? Direct?
ረጅም ጊዜ።
አዎ። አንድ 6 7 ዓመት ሰይፉ on EBSን ካሜራም editing ም ሲሰራ ነበር። ወንድሜ ነው። ለአብይ ባናታቸው በጣም።
ስለዚህ
የበረከት ደግሞ ይለያል። በነገራችን ላይ ይፈለጋልን ስንሰራ ከኋላ ያለውን ሙዚቃ ሙሉን ማለት የፊልም score፣ የፊልም soundtrack እሱን በደንብ አጣፍጦ ያኔ ያው በልጅነት ነው አይደል? እና ከስር ይፈለጋል እሳቸውም ነበሩ ይፈለጋል ላይ እና ከይፈለጋል ጀርባ የነበሩ ወንድሞች።
የፊልም soundtrack እንዲህ ዋናው Wow! ስለዚህ በአንድም በሌላም የተያያዘ ነው።
ቤተሰብ ነን፣ እንደዋወላለን፣ በብዙ ነገር እንገናኛለን።
ደስ ይላል በጣም።
ዛሬ ደግሞ ለአንድ ጥሩ ዓላማ ተገናኘን። መቄዶንያ እንደምታዩት ሃይማኖት የለው፣ ብሔር የለው፣ ሰውን ለመርዳት ሰው መሆን በቂ ነው። እነዚህ አረጋውያንና የአእምሮ ህሙማን እግዚአብሔር ለእኛ የላካቸው አንድ እንድንሆን ምክንያት ያደረጉ ናቸው። እኛን ደግሞ ለነሱ ሁለቱን ነው የሚገባኝ።
እውነት ነው።
ስለዚህ እዚህ ቦታ ላይ ሁሉም ይመጣል። ዓላማና ግባችን ለተቸገረ ሰውን ሰው ስለሆነ ብቻ ለማገዝ ነው። እንደውም አፄ ኃይለሥላሴ የተናገሩት ነገር እዚህ ቦታ ላይ የሚሰራ ይመስለኛል። አገራችን የጋራ ናት፣ ሃይማኖታችን የግላችን ነው።
እውነት ነው።
አንዱ የአንዱን ሃይማኖት ማክበር ግድ ይላል። ተፋቅረን ነው መኖር ያለብን። ሁሉም መርምሮ የራሱን ልክ ነው ያለውን ነገር ይዟል። ስለዚህ አንዱ በአንዱ ላይ እንዲህ ነው እንዲያ ነው አይነት ሽሙጥና ብሽሽቅ ውስጥ መግባት ሳይሆን ብንፋቀር ለሁላችን የሚበቃ ሀገር እግዚአብሔር ሰጥቶናልና ደስ የሚል አንድነት፣ ደስ የሚል ፍቅር አይቻለሁ። መቄዶንያ ይህንን ፍቅር ስለሰጠን በዚህ አጋጣሚ አመሰግናለሁ። በጣም ደስ ይላል።
በነገራችን ላይ ሁሌ የምለው ነገር ነው። ከእንዲሽ ጋር በጣም እናወራለን። ለምሳሌ በ doctrine ላትግባባ ትችላለህ ምናምን ሁሌ እለዋለሁ። መስጠት ላይ ግን በየትኛውም ሃይማኖት ምንም ሌላ ትርጉም የለም። ማለት ምንም ሌላ ልታብራራበት የምትችለው definition የለም። ሌላው ደግሞ ምን እላለሁኝ፣ መንገድ ላይ የወደቀው ሰውዬ የከሌ አይደለም፣ ማለት የሁላችንም ኃላፊነት ነው። ማለት የሙስሊሙ፣ የፕሮቴስታንቱ፣ የኦርቶዶክሱ፣ የከሌ ብሔር ምናምን አይደለም። የጋራ የሁላችንም ኃላፊነት ነው። ስለዚህ እንዳልከው በጋራ የምንግባባበት፣ በጋራ የምናወራበት፣ በጋራ የምንስማማበት ሀሳብን ይሄን የተቀደሰ ሀሳብ ላመጣው ራዕዩን ወደኛ ለጫነው እውነት ለቢኒያም ክብር ይገባል። በጣም።
በረከት እንዲመጣ ሌሎቹም እንዲመጡ ስንጠይቅ ከአንዳንድ ነው እሺ የሚባለው እና ደስ የሚል ሰውን የማገዝና የመርዳት ፍላጎት ማግኘት በጣም ደስ ይላል። እና ምሽቱ እንግዲህ ሸዋም ሸዋ ነው፣ በረከት አለ፣ አብይ አለ። እንግዲህ በመላው ዓለም ያላችሁ የዚህ ፕሮግራም ተከታታዮች ዓላማችን አንድና አንድ ነው። ሰውን ለመርዳት ሰው መሆን በቂ ነው። ሰውነት ነው እዚህ ያገናኘን በፍቅር። እንግዲህ ልዩ ምሽት ከበረከት ዝማሬ አብይም መድረኩን ይመራል፣ ሸዋም አለ፣ እኛም አለን።
ስቱዲዮ።